አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ዛሬ የምንገኘው በቡታጅራ ከተማ መድረሳ በሚባል መስጂድ ውስጥ ነው። ያው ቡታጅራ ውስጥ ሆኖ መድረሳን መስጂድን የማያውቀው የለምና ዛሬ የምንገኘው መድረሳ መስጂድ ውስጥ ነው። ከዚህ በፊት ባደረኩት ቪዲዮ፣ በረመዳን 7 ቀን በሰራሁት ቪዲዮ ላይ ብዙዎቻችሁ ተደስታችሁ እንደዛ አይነት ነገር ሆኖ ያው ለእናንተም አጅር የሚያስገኝ ነገር እንድሰራላችሁ ብዙዎቻችሁ አዛችሁ ነበረ። ባዛችሁ መሰረትም ዛሬም መድረሳ መስጂድ ውስጥ ተገኝቼ 10 እናቶችን ወይም ደግሞ 10 ደካሞችን፣ 10 ምስኪኖችን ለማስደሰት እዚህ ቦታ ላይ ይገኛለሁኝ ማለት ነው። ለዚህ ነገር እንድሰራላችሁ ለተባበራችሁኝ ወይም ደግሞ ብራችሁን ወጪ አድርጋችሁ ይሄን ነገር እንዳደርግላችሁ ላዘዛችሁኝ እህቶቼ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን። እኔም የዚህ ኸይር ስራ ተካፋይ በመሆኔ በጣም ደስተኛ ነኝ። ታዲያ ዛሬ የምሰራው እንደ በሰሞኑ ምግብ እህል አይደለም። ዛሬ እያደረኩላቸው ያለው ለእያንዳንዳቸው እዚህ ፖስታ ውስጥ በታሸገው እቃ አለላቸው ማለት ነው። ያው ፖስታውም ጽፈንበታል ማለት ነው። ረመዳን ሙባረክ የሚል ጽፈንበታል። እናቶቻችን ብሩን ሰጥተናቸው እነሱ የሚያስፈልጋቸው፣ አሁን ምናልባት እኛ የሚያስፈልገንና ደስ የሚለንን ነው ሌላ ጊዜ የምንገዛላቸው ወይም ደግሞ ሊያስፈልጋቸው ይችላል የምንለውን ነው ሌላ ጊዜ እየገዛንላቸው የነበረው። ዛሬ ግን ለእናቶቻችን ብሩ ሰጥተናቸው እራሳቸው ለቤታቸው ለረመዳናቸው ሊሆን ይችላል፣ ለኢዳቸው ሊሆን ይችላል፣ ለረመዳናቸውም ሆነ ለኢዳቸው ሊያስፈልጋቸው የሚችለውን ነገር እናቶቻችን ራሳቸው ገዝተው ቤታቸው እንዲደሰቱበት የሚረዳቸው ብር ነው እዚህ ጋር የያዝነው ማለት ነው። በመቀጠል ደግሞ እዚህ ጋር ማስክ አለ እንደምትመለከቱት ለእያንዳንዳቸው ማስክ ገዝቻለሁኝ። በመቀጠል ለእያንዳንዳቸው ደግሞ ሺቲ ገዝቻለሁኝ ማለት ነው። ሺቲውን መጀመሪያ ደረጃ እናቶቻችን ፖስታውን ከመስጠቴ በፊት ሺቲውን እሰጣቸዋለሁኝ፣ ማስክ ሰጣቸዋለሁ። ሺቲውን ለብሰው ማስኩን ከለበሱ በኋላ፣ ማስኩን ካደረጉ በኋላ ፖስታው ሲሰጣቸው እነሱንም እቀርጽላቸዋለሁ። በዛውም ደግሞ የሚያስተላልፉት መልእክት ካለ፣ የሚመርቁ ነገር ከሆነ ይመርቃሉ። የሚያስተላልፉት መልእክት ካለ እንዲያስተላልፉ እድሉን እሰጣቸዋለሁ ማለት ነው። መጀመሪያ ግን እዚህ ጋር እንደምትመለከቱት በጣም ብዙ ሺቲዎች አሉ። እስከ 10 ሺቲ አለ። ለእያንዳንዳቸው አንዳንድ ሺቲ ከአንዳንድ ሻርፕ። እነዚህ ሺቲዎች በትዕዛዝ ነው ያሰፋኋቸው በነገራችን ላይ፣ እና አንዳንድ ሺቲ ከአንዳንድ ሻርፕ ጋራ እንሰጣቸዋለን፣ ከአንዳንድ ማስክ ጋራ። ማስኩን የመረጥንበት ዋናው ምክንያት ያው ኒቃብ እንኳን ማድረግ ባይችሉ ማስክ አድርገው የተወሰነ አክል እንኳን ማንነታቸው እንዳይታወቅ ነው። ገብቷችኋል አይደል? እና ለዛ ነው ማስክ የመረጥነው። ኢንሻአላህ ማስክ እናደርግላቸዋለን፣ ሺቲ እናስለብሳቸዋለን። በመቀጠል ደግሞ ፖስታውን ስንሰጣቸው የሚያሳዩትን act ወይም ደግሞ የተሰማቸውን ነገር እንዲናገሩ እናደርጋቸዋለን። እስከዛ ድረስ አብራችሁን ቆዩ። አሁን ሺቲውን ሰተናቸው እስኪለብሱ ድረስ እንዳትርቁ፣ እዛው ጠብቁ። ውድ የቻናሌ ቤተሰቦች፣ ያው ሺቲውን ካለበስናቸው በኋላ አሁን መጥተናል ማለት ነው። ያው እዚህ ጋር እንደምትመለከቷቸው እነዚህ ሁሉ የለበሱት አዳዲስ ሺቲ ነው ማለት ነው። በታዘዝኩት መሰረት ለእናቶቻችን አዳዲስ ሺቲ አልብሻቸዋለሁ። በመቀጠል ደግሞ ለረመዳናቸው ይሁን ለኢዳቸው የሚያስፈልጋቸውን ነገር የሚገዙበት እዚህ ጋር ብር አለ ማለት ነው። በእያንዳንዱ ፖስታ ውስጥ የተወሰነ ብር አለ ማለት ነው። ለእያንዳንዳቸው ሰጣቸዋለሁ። ከዛ በኋላ ደግሞ የተሰማቸውን ስሜት ይገልጻሉ ማለት ነው። አብራችሁን ቆዩ ኢንሻአላህ።
በቃ ይሰራል።
እስኪ አሁን ምንድን ነው የተሰማችሁ? ደስ ብሏችኋል? ምን ተሰምቷችኋል?
ደስ
በቃ አሁን ሁላችሁም እንግዲህ ደስ ብሏችኋል ብዬ ተስፋ አደርጋለሁ። ያው ረመዳን አይደል? ልብሱ ደግሞ እየሰገዳችሁበት ሁሌም ዱዓ አድርጉ። እኔ በእርግጥ ይሄ ነገር በራሴ ባይሆን በእርግጥ ታዝዤ ነው ያደረኩት። ታዝዤ ስላደረኩት ደግሞ እናንተ ደግሞ በየጊዜው እየሰገዳችሁ ዱዓ እያደረጋችሁ ለእህቶቻችን አላህ ሱብሓነሁ ወተዓላ እቅዳቸው እንዲያሳካላቸው ለሀገራቸው በሰላም እንዲያበቃቸው ሁላችሁም ዱዓ አድርጉላቸው። ሁሌም እየሰገዳችሁ በተለይ ደግሞ ይሄ የረመዳን ወር ዱዓ ያው እንደምታውቁት ነው። አሁን አክሮ ለዋክር ላይ ደርሰናል። 10 የመጨረሻዎቹ ቀናቶች ማለት ነው። በዚህ ቀን ደግሞ በየትኛው ቀን ለይለቱል ቀድርም እንደሚገኝ አይታወቅምና ሌሊት እየሰገዳችሁ ለእህቶቻችንም ዱዓ አድርጉላቸው። ለእናንተም አላህ ለይለቱል ቀድር ኢንሻአላህ። ውድ የቻናሌ ቤተሰቦች፣ ያው የዛሬውን ቪዲዮ የተከታተላችሁት ይመስል ነበረ። ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። ያው እናቶቻችን ደካሞች ናቸው፣ እንደምታዩት ነው። በቃ እኔ ባልናገርም እናንተ እይታው ይነግራችኋል። ምናልባት አሁን ሺቲ ቀይረን ሺቲ አልብሰን ማስክ ምናምን አድርገን ስላመጣናቸው ሊሆን ይችላል። በእይታም ላታውቁ ትችላላችሁ። እና እንግዲህ እናቶቻችን በዚህ መልኩ በረመዳን ወር ላይ ተደስተዋል ማለት ነው። በጣም ደስ የሚል ነገር ነው። ያው ሰውን አስደስቶ ማየት ወይም ደግሞ ሰውን ማስደሰት የመሰለ የሚያስደስት ነገር፣ ደስ የሚያሰኝ ነገር የለም። የሰዎችን ደስታ ማየት ወይም ደግሞ የሰዎችን ደስታ ማስደሰት በጣም ነው ደስ የሚለው። እና ውድ እህቶቼ ይህን ነገር እንዳደርግ የተባበራችሁ ውድ እህቶቼ በሙሉ ከልብ አመሰግናለሁ። ጀዛችሁን አላህ ሱብሓነሁ ወተዓላ ይክፈላችሁ በዱንያ ወልአኺራ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እናንተንም አላህ ሱብሓነሁ ወተዓላ በሰላም በደስታ በፍቅር ለእናት ሀገራችሁ ያብቃችሁ። አላህ እናት ሀገራችን ኢትዮጵያም ሰላም ያደርግልን። ኢንሻአላህ ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ሌሎችም ሰዎች አጋሩ። እናንተ እንኳን ይህንን ኸይር ስራ ባትሰሩ በ like እና በ view የዚህ ኸይር ስራ ተካፋይ መሆን ትችላላችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።